አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ subscribe በማድረግ ከመረጃዎቹ ትካፈሉ ዘንድ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ስናልፍ ክርስቲያን ፋልክ ማንቸስተር ዩናይትድ የዳን አሽዋርዝን ምትክ ለይቷል በሚለው ዘገባ ላይ ምላሽ ሰጥቷል። ዩናይትዶች የስፖርት ዳይሬክተሩን ዳን አሽዋርዝን ከክለቡ መልቀቃቸውን ካሳወቁ በኋላ የዓለም እግር ኳስን አስደንግጠዋል። የቀድሞ የሊቨርፑል ስፖርት ዳይሬክተርና technical director የሆኑት ጁሊያን ዋርድ ከአንድ ዓመት ቆይታቸው በኋላ ከክለቡ ጋር ሲለያዩ ብዙም ትኩረት አልተሰጠውም ነበር። ማንቸስተር ዩናይትድ አሽዋርዝን ለመተካት ከተለያዩ ሰዎች ጋር ስማቸው መነሳት ጀምሯል። ነገር ግን ከቀናት በፊት የቀድሞ አለቃቸውን ራልፍ ራንግኒክ ሊያመጡ ነው የሚል ጭምጭምታ ነበር። ይህ መረጃ ግን ከእውነት የራቀ ነው ተብሏል። የዩናይትድ ሰዎች እስካሁን ከራልፍ ራንግኒክ ጋር አልተገናኙም። የቀድሞ የዩናይትድ አለቃ ራልፍ ራንግኒክ በጥያቄው ውስጥ ካለው ክፍት ቦታ ጋር ስማቸው ተያይዟል። ይሁን እንጂ ክርስቲያን ፋልክ ማንቸስተር ዩናይትድ ራንግኒክን ለመመለስ ክለቡ ከጀርመናዊ ሰው ጋር እስካሁን ድረስ ግንኙነት እንደሌለው አረጋግጧል። ክርስቲያን ፋልክ ሲናገር በኦስትሪያ እግር ኳስ መሪዎችና ራንግኒክ መካከል አንዳንድ ውጥረቶች መኖራቸው እውነት ነው። ፕሬዚዳንቱ ከራንግኒክ ጋር ጥሩ ላይ አይደሉም። እናም አሁን ላይ በአንዳንድ የእንግሊዝ ፕሬስ ውስጥ ዩናይትድ ቀጣዩ የስፖርት ዳይሬክተር እንዲሆኑ በእጩ ዝርዝራቸው ውስጥ እንዳስቀመጣቸው እየገለጹ ነው። ነገር ግን በአሁኑ ጊዜ በራንግኒክ በኩል ከዩናይትድ ጋር ምንም አይነት ግንኙነትና ጥያቄ የለም። ስለዚህ አሁን ባለንበት ደረጃ ይሄ ስምምነት ላይሆን ይችላል ብሏል። ታዲያ ማንቸስተር ዩናይትዶች እስካሁን ከማን ጋር ተገናኝተዋል ስንል አንዳንድ መረጃዎችን የቃኘን ሲሆን ያገኘናቸውን መረጃዎች እናጋራችሁ። የፒኤስጂው ሉዊስ ካምፕስ በማንቸስተር ክፍት በሆነው ቦታ ስሙ ተገናኝቷል። የሰውየው በዓመቱ መጨረሻ ኮንትራቱ መጠናቀቅ ለዩናይትድ ነገሮችን ቀላል ያደርግላቸዋል። ነገር ግን ከተቀናቃኙ አርሴናል ጋር መፎካከርም አለባቸው። አሁን ላይ ግን የበለጠ ትኩረት የሚስቡት የአትሌቲኮ ማድሪድ አንድሪያስ ቤርታ ሆነዋል። ጣሊያናዊው በስፔን ቆይታው እንደ ሮድሪ፣ ጆን ኦብላክ እና ዲያጎ ጆታ ያሉ ተጫዋቾችን አስፈርሟል። ትልቅ እጩ ሊሆን የሚችልም ሰው መሆኑ ተዘግቧል። ማንቸስተር ዩናይትዶች በፒኤስጂ እና ሪያል ማድሪድ ቢፈለግም አርጀንቲናዊውን ሊሳንድሮ ማርቲኔዝን ከመሸጥ ይልቅ ኮንትራቱን ለማራዘም እንዳቀዱ ተገለጸ። እንደ ካውት ኦፍሳይድ ምንጮች ከሆነ ሁለቱም የአውሮፓ ታላላቅ ክለቦች ተጫዋቹን በቅርብ ጊዜ ለማዘዋወር በዝግጅት ላይ መሆናቸው የታወቀ ሲሆን በዚህም ዩናይትዶች ለመልቀቅ ፍላጎት ስለሌላቸው የ26 ዓመቱን ኮከብ በኦልትራፎርድ ለማቆየት የኮንትራት ጉዳዮችን ለመጨረስ እየተዘጋጁ ነው ተብሏል። ዩናይትዶች አሁን ለሊሳንድሮ ማርቲኔዝ አዲስ ኮንትራት ሊያቀርቡ ነው። የካውት ኦፍሳይድ ዘገባ እንደሚያሳየው ሊሳንድሮ ለቡድኑ በጣም ጠቃሚ ተጫዋች ተደርጎ ይታያል። በቦታውም ለረጅም ዓመት መሪ ነው ብለው ያስባሉ። ሊሳንድሮ ለረጅም ጊዜ የቡድኑ እቅድ አካል ነው። ስለሆነም ኮንትራቱን በማራዘም ሊሳንድሮን ከፈላጊዎቹ ማራቅን ይፈልጋሉ። ማርቲኔዝ ለማንቸስተር ዩናይትድ በቅርብ ጊዜ ያሳየው ብቃትና በመሃል ተከላካይነት ያለው ወሳኝ ሚና ክለቡ ለእርሱ ያለውን ቁርጠኝነት አጠናክሮለታል። ሊሳንድሮ የሩበን አሞሪም ቡድን ቋሚው ተጫዋች ነው። በዚህ ዓመት በኤሪክ ቴንሃግ ስርም አብዛኛውን ጨዋታ ማድረግ ችሎ ነበር። በሪያል ማድሪድ እና በፒኤስጂ በጥብቅ መፈለግ የጀመረው ሊሳንድሮ በዩናይትድ የመቆየት ፍላጎቱ ምን ያህል እንደሆነ አይታወቅም። ተጫዋቹ ካምፕ ውስጥ በማንኛውም ጊዜ ከማንቸስተር ለመልቀቅ ምንም ፍላጎት እንደሌለው የሚጠቁም ነገር የለም። እንደ ሪያል ማድሪድ ያሉ ክለቦች ሲፈልጉ በተለይም ለደቡብ አሜሪካ ተጫዋቾች የእነርሱን ጥያቄ ውድቅ ለማድረግ አስቸጋሪ ሊሆን ይችላል ሲል መረጃው አጋርቷል። ክርስቲያን ኤሪክሰን የሩበን አሞሪም እቅድ አካል ስላልሆነ በጥር ወር ለመለያየት ፈቃደኛ እንደሚሆን ተገለጸ። ማንቸስተር ዩናይትድ ለ32 ዓመቱ አማካኝ ተስማሚ ገንዘብ ከቀረበለት አማካኙን በጥር ወር ለመሸጥ ፈቃደኛ እንደሚሆኑ የዘገበው የስካይ ጀርመን ጋዜጠኛ ፍሎሪያን ፕሌትንበርግ ነው። ኤሪክሰን በውድድር ዓመቱ መጨረሻ ኮንትራቱ የሚያልቅ ሲሆን በመጪው የዝውውር መስኮት ዩናይትድ ከዴንማርካዊ ኮከብ ማንኛውንም ገንዘብ ለማግኘት የመጨረሻው እድል አላቸው። የቀድሞ የቶትናም ተጫዋች በኦልትራፎርድ በኤሪክ ቴንሃግ ስር ትልቅ ሚና ነበረው። ነገር ግን አሞሪም በህዳር ወር ከመጣ በኋላ የአማካኙ የመጫወቻ ደቂቃዎች ቀንሰዋል። ፖርቹጋላዊ አሰልጣኝ ከኢፕስዊች ጋር ባደረጉት የመጀመሪያ ጨዋታ ኤሪክሰን 68 ደቂቃ ተጫውቷል። ነገር ግን ከዚያን ጊዜ ጀምሮ ምንም ጨዋታ መጫወት አልቻለም። ተጫዋቹ በኤሪክ ቴንሃግ ስር በ13 ጨዋታዎች ላይ ተሳትፏል። አራት ጎሎችን አስቆጥሮ 3 assist ንም በስሙ ማስመዝገብ ችሏል። ክርስቲያን ኤሪክሰን በጥር ቢለቅ ወዴት ይሄዳል የሚለውን ፕሌትንበርግ ሲናገር ኤሪክሰን ከቅርብ ሳምንታት ወዲህ ወደ ሴልቲክ ከመዘዋወር ጋር ተገናኝቷል። ነገር ግን የስኮትላንድ ሊግ መሪዎች የዴንማርካዊውን ኮከብ አሁን በማንቸስተር ዩናይትድ የሚከፈለውን ደሞዝ መክፈል አይችሉም። ሪያል ቤቲስ በክረምቱ ወቅት የኤሪክሰን ዝውውርን ተመልክቷል። ነገር ግን የላሊጋው ቡድን ለ32 ዓመቱ ይፋዊ ጥያቄ አላቀረበም። ምክንያቱም የስፔኑ ክለብ በምትኩ የቶትናሙን ጆቫኒ ሎ ሴልሶን ማስፈረሙን ስለመረጡ ኤሪክሰንን ሳያመጡ ቀርተዋል። የዴንማርኩ ኮከብ አሁንም በአውሮፓ ታላላቅ አምስት ሊጎች ውስጥ የመጫወት አቅም አለው። የቀድሞ ክለቡ አያክስም አሁን ላይ ኤሪክሰንን ለማምጣት ትልቅ ፍላጎት አለው። ነገር ግን የኤሪክሰን ውል አሁንም ግልጽ አይደለም። ዩናይትዶች ኮንትራቱን ሊያራዝሙለት አይፈልጉም። ስለሆነም በጥር መሸጥ አሊያም በክረምቱ በነፃ ሊያጡት ይችላሉ ተብሏል። ማይክል ኦዌን ስለ እሁዱ የማንቸስተር ደርቢ ተናገረ። ኦዌን ሲናገር፣ እኔ እንደማስበው የማንቸስተር ዩናይትድ ደጋፊዎች 5-0 እናሸንፋለን ብለው በማመን ወደ ጨዋታው የማይሄዱበት ጨዋታ ነው። የዩናይትድ ደጋፊዎች ከረጅም ጊዜ በኋላ ዘና ብለው በኢቲሃድ ጨዋታውን ይመለከታሉ። ማንቸስተር ሲቲ በአሁኑ ሰዓት አቋሙ አይታወቅም። በአሁኑ ሰዓት ሲቲ የትኛውንም ቡድን በ5 ጎል ልዩነት እንደሚያሸንፉ መገመት አትችልም። አሁን ሁሉም ቡድን ከማንቸስተር ሲቲ ጋር ለመጫወት በእርግጥም ጥሩ ጊዜ ላይ ነው። ጉዳቶች አጋጥሟቸዋል። ያሉት ተጫዋቾች በቂ ግልጋሎት እየሰጡ አይደሉም። በራስ የመተማመን ስሜታቸው ቀንሷል። ይህ ምናልባት በጣም ሚዛናዊ ከሆኑ ደርቢዎች አንዱ ነው። ጨዋታው በኢቲሃድ እንደሆነ አውቃለሁ። የጨዋታው አሸናፊነት ለማንቸስተር ሲቲ እንደሚሰጥም አውቃለሁ። ነገር ግን ሲቲ ያሸንፋል ብዬ ትልቅ ግምት ማስቀመጥ አልፈልግም። ማንቸስተር ዩናይትድ በቀላሉ ውጤት ሊያገኝ እንደሚችል እገምታለሁ። ስለዚህ አሸናፊነቱን ለአንዱ ቡድን መስጠት በጣም ከባድ ነው ብዬ አስባለሁ። ከብዙ ዓመታት በኋላ ለመገመት ከባዱ ደርቢ ሳይሆን አይቀርም። ማንቸስተር ሲቲ ያሸንፋል ትላለህ፣ ነገር ግን በዚህ ሰዓት እርግጠኛ አትሆንም። እሁድ በኢቲሃድ ምንም ነገር ሊከሰት ይችላል። በእኔ ግምት ግን ጨዋታው 1 አቻ ያልቃል እላለሁ። ምክንያቱም ማንቸስተር ሲቲ ከክሪስታል ፓላስ ጋር ተመልክቻቸዋለሁ። ምንም አይነት ፍላጎት ሜዳ ላይ የላቸውም። ስለሆነም ጨዋታው ለዩናይትድ ከባድ አይሆንም እላለሁ ሲል ተናግሯል። ፍራንክ ሌቡፍ ራስመስ ሆይሉንድ እና አማድ ዲያሎን አሞግሷቸዋል። ሆይሉንድ የሚያደርገውን ወድጄለታለሁ። ጠንክሮ የሚሰራውን ነገር ወድጄዋለሁ። ሆይሉንድ ትንሽ ጎበዝ ሊሆን ይችላል፣ ነገር ግን ሜዳ ላይ እየተፋለመ እንደሆነ ሊሰማን ይገባል። ሆይሉንድ ካለው አቅም ጋርና ከድክመቶቹ ጋር እየተዋጋ ነው። በማንቸስተር እያደገ ነው። ሶስተኛ ጎል ባለማስቆጠሩ ደስተኛ አይደለም። ይህንንም ወድጄዋለሁ። እኔ ከሆይሉንድ ጋር 100% እስማማለሁ። ተጫዋቾች የሚገባን ኳስ ከከለከሉ እዛው ሜዳ ላይ መነጋገርና ቁጣን ማሳየት አለብን። ይህንንም ለቡድን አጋሮቹ ማሳየቱ ጥሩ ነው። ቡድኑ በእንደዚህ አይነት ለመጫወት ፍላጎት ባላቸው ተጫዋቾች መሞላቱ ጥሩ ነው። አማድ ዲያሎ እስካሁን ድረስ በአሞሪም ስር በጣም ጎበዙ ተጫዋች ነው። በዩናይትድ እግር ኳስን በጥሩ ሁኔታ የሚጫወትበትን መንገድ እያሳየ ነው። ተጫዋቹ ራሱን በማንቸስተር ለማሳየት ብዙ ጊዜ ጠብቋል። ይህ ጊዜ የሱ ነው፣ እንዲዝናናበት እመክረዋለሁ። አሞሪምም በብዙ ቦታ እርሱን መጠቀም መቻሉ ለቡድኑ ተጨማሪ አማራጭን ይሰጣቸዋል ሲል ተናግሯል። ፖል ሜርሰን ማንቸስተር ሲቲን ለማሸነፍ ለዩናይትድ ሶስት ተጫዋቾች እንዲጠቀሙ አስታውቋል። ፖል ሜርሰን እሁድ ለሚደረገው የማንቸስተር ደርቢ ትንበያውን የሰጠ ሲሆን ማንቸስተር ሲቲን ለማሸነፍ ሶስት የማንቸስተር ዩናይትድ ኮከቦችን አሞሪም እንዲጠቀም ጠይቋል። የእሁዱን የማንቸስተር ደርቢ ሁለቱም ክለቦች ጥሩ ሁኔታ ውስጥ ባለመሆናቸው መገመት አይቻልም። ማንቸስተር ሲቲ በሁሉም ውድድሮች በ10 ጨዋታዎች ያሸነፈው አንዴ ብቻ ሲሆን ዩናይትድን በተመለከተ በአዲሱ አሰልጣኝ ሩበን አሞሪም እየተመሩ ከአዲሱ አጨዋወት ጋር ለመላመድ ጊዜ እየወሰዱ ባሉበት ሰዓት በተከታታይ ሁለት የፕሪሚየር ሊግ ጨዋታዎችን ተሸንፈዋል። ሜርሰን ማንቸስተር ሲቲ 2-1 ያሸንፋል ያለ ሲሆን ነገር ግን ዩናይትድ በአንድ ቅድመ ሁኔታ የማሸነፍ እድል ሊኖራቸው ይችላል ብሏል። ሩበን አሞሪም ይህን ጨዋታ ማሸነፍ ከፈለገ እንደ አማድ ዲያሎ፣ ማርከስ ራሽፎርድ እና አሌሃንድሮ ጋርናቾ ያሉ የፊት መስመር ተጫዋቾችን መምረጥ አለበት። ሁሉም በመልሶ ማጥቃት ሲቲን ማጋለጥ ይችላሉ። እነዚህ ሶስት ተጫዋቾች በፍጥነታቸው የሲቲን የተከላካይ መስመር ሊጎዱ ይችላሉ። ዩናይትዶች ሲቲን በፍጥነት ሊጎዱ ከቻሉ በዚህ ጨዋታ ላይ በሶስቱም ተጫዋቾች ምክንያት እድል አላቸው። ዩናይትዶች ለመከላከል ከመሞከር ይልቅ ማጥቃቱ ላይ ትኩረት ማድረግ አለባቸው። ጨዋታውን በተቀናቃኛቸው ሜዳ ላይ ማቆየት አለባቸው። እንደዛ ካደረጉ የማሸነፍ እድላቸው ከፍ ይላል ብሏል። በተጨማሪም ሜርሰን ስለ ራሽፎርድ ሁኔታ አስተያየት የሰጠ ሲሆን እርሱን መልቀቅ ከባድ ይሆናል። አሞሪም ከጥር የዝውውር መስኮት በፊት ራሽፎርድን ለሽያጭ ማቅረብን በተመለከተ ወሬዎች አሉ። ማን እንደሚገዛው ግን እርግጠኛ አይደለሁም። ደሞዙ ከፍተኛ ነው፣ ክፍያውና አገልግሎቱ አይገናኝም። ስለሆነም ራሽፎርድን መልቀቅ አስቸጋሪ ይሆናል ሲል ተናግሯል። የጂሮናው ኮከብ ሚጉኤል ጉቴሬስ በማንቸስተር ዩናይትድ አለቃ ሩበን አሞሪም እንደሚፈለግ ተገለጸ። ማንቸስተር ዩናይትዶች የጂሮናውን የግራ መስመር ተከላካይ ሚጉኤል ጉቴሬዝን ለማስፈረም ግንኙነት ጀምረዋል።
ጂሮናም ጥያቄውን ውድቅ ላለማድረግ ተገደዋል ይለናል መረጃው። እንደ ቲምቶክ ዘገባ ዩናይትዶች ተጫዋቹን የማግኘት እድላቸው ከፍ ያለ ነው። ዩናይትዶች በጥር ቅድሚያ የሚሰጡት ቦታ የግራ መስመር ተከላካይ ነው። እንደ ሚሎስ ኬርኬዝ፣ ራያን አይት ኑሪ እና አልፋንሶ ዴቪስ ሁሉም ከማንቸስተር ጋር ስማቸው ተገናኝተው ነበር። ምንጮች ለቲምቶክ አርብ ዕለት እንደተናገሩት ዩናይትዶች በጥር በጉቴሬዝ ጉዳይ ከጂሮና ጋር ግንኙነት ፈጥረዋል። ስፔናዊ ጋዜጠኛ ኤስ ሞንቴሮ እንዳለው ዩናይትድ የጂሮናውን የግራ ክንፍ ተከላካይ ለማስፈረም ጂሮና ውድቅ የማያደርገውን ጥያቄ አቅርቧል። ዩናይትዶች ለፕሮጀክታቸው ተስማሚ እንደሆነ ለተጫዋቹ እንደነገሩትና ወደ ኦልትራፎርድ ቢመጣ ቋሚ እንደሚሆን ዋስትና እንደሰጡት ጋዜጠኛው ተናግሯል። በተጨማሪም ጉቴሬዝ በኮንትራት ውስጥ የ29.1 ሚሊዮን ፓውንድ የውል ማፍረሻ አለው። የዚህ ክፍያ 50% የሚገባው ለቀድሞ ክለቡ ሪያል ማድሪድ ነው። ሞንቴሮ ዩናይትዶች የመልቀቂያ ሂሳቡን ለመክፈል ምንም አይነት ችግር እንደማይገጥማቸው ሲናገር፣ ሌላኛው ሪፖርተር ሩዲ ጋሌቲም ንግግሮች በእርግጥ እየተካሄዱ መሆኑን አረጋግጧል። ተጫዋቹ ከዩናይትድ ጋር በግሉ እንዲወያይ ፈቃድ ተሰጥቶታል። በቀጣይ ሳምንታት በተጫዋቹ ዝውውር ጉዳይ አዲስ ነገር እንደሚጠበቅም ተገልጿል። ጄሚ ካራገር አንድ የማንቸስተር ዩናይትድ ኮከብ ከራሽፎርድ ጋር መሸጥ አለበት ሲል ተናገረ። ጄሚ ካራገር ማንቸስተር ዩናይትድ ብሩኖ ፈርናንዴዝን እንዲሁም ማርከስ ራሽፎርድን ለመሸጥ ማሰብ እንዳለበት ያምናል። የዩናይትዱ ካፕቴን ከፍተኛ ገቢ ሊያመጣ ይችላልም ብሏል። ፈርናንዴዝ ባለፈው የውድድር ዘመን ለሶስተኛ ጊዜ የሰር ማት ቢስቢ የዓመቱ ምርጥ ተጫዋች ሽልማትን ያገኘ ሲሆን ባለፈው season በ10 ግቦችና 8 አሲስቶች ዓመቱን አጠናቋል። የሩበን አሞሪም መምጣት ፈርናንዴዝ በቡድኑ ውስጥ በጣም አስፈላጊ ተጫዋች ሆኖ እንዲቀጥል አድርጎታል። እስካሁን ድረስ እያንዳንዱን ጨዋታ በመጀመርና በፖርቹጋላዊ ስር ከየትኛውም ተጫዋች የበለጠ ደቂቃዎችን በመጫወት ላይ ይገኛል። ነገር ግን ዩናይትድ በተጫዋቾች ሽያጭ ገንዘብ ማሰባሰብ ስላለበት አሞሪም ቡድኑን በትርፍና በዘላቂነት ደንብ ውስጥ እየጠበቀ ቡድኑን እንዲያሻሽል ካራገር በእድሜውና በስነ ምግባር ጉዳዮች ምክንያት ፈርናንዴዝ እንዲለቁት አሳስቧል። ካራገር በቴሌግራፍ አምዱ ላይ ሲናገር ፈርናንዴዝ በአስቸጋሪ ወቅት ከዩናይትድ ምርጥ ተጫዋቾች አንዱ ነው። እናም በኦልትራፎርድ ሕይወቱ የበለጠ በጥራት ያበራ ነበር። ነገር ግን አሁን ላይ 30 ዓመቱ ነው። ገንዘብ ለማሰባሰብ እርሱን መሸጥ ዋጋ ሊኖረው ይችላል። አሞሪም በተለየ መንገድ ሊያዩ ይችላል። ጥቂት ተጨማሪ ዓመታት ፈርናንዴዝ ቡድኑን በተሻለ ሁኔታ እንደሚያገለግል ያምናል። ነገር ግን ለመሸጥ ግምት ውስጥ መግባት አለበት። ምክንያቱም ፈርናንዴዝ ትርፋማነትና ዘላቂነት ሕጎችን ለማስተካከል በሽያጭ ቡድኑን ሊረዱ ከሚችሉ ጥቂት ተጫዋቾች ውስጥ አንዱ ነው። ፈርናንዴዝ ታላቅ ተጫዋች ሳይሆን ታላቅ ባለተሰጥኦ እንደሆነ ሁልጊዜ ይሰማኝ ነበር። ብዙ የጎል ዕድሎችን ይፈጥራል፣ ነገር ግን ከኳስ ጋርና ከኳስ ውጪ ጥሩ አይደለም ብሏል። የማርከስ ራሽፎርድ የወደፊት እጣ ፈንታ ላይ የሚናፈሱ ወሬዎች እየበዙ ሲሆን የአካዳሚው ተመራቂ አሁን ከኦልትራፎርድ መውጣት ጋር በእጅጉ ስሙ ተያይዟል። ጄሚ ካራገር ደግሞ ዩናይትዶች ራሽፎርድ ፊት መስመራቸውን እየመራ አንድ ትልቅ ዋንጫ ማንሳት ስላልቻለ አጥቂውን ለመልቀቅ መፈለጋቸው አልገረመውም። ካራገር አክሎም ዩናይትድን ከተቀላቀሉ በኋላ ምን ያህል ፈራሚዎች ዋጋቸው እንደቀነሱ ሳስተውል እንደ ማርከስ ራሽፎርድ ያሉ ተጫዋቾች አሁን ከዝውውር ጋር መያያዙ አያስደንቀኝም። ባለፉት ጥቂት የውድድር ዘመናት በራሽፎርድ ዙሪያ በጣም ብዙ ድክመቶች ነበሩ። እርሱ ለቡድኑ የገባውን ቃል መፈጸም አልቻለም። አሁን ላይ 27 ዓመቱ ነው። በዋና ደረጃው ላይ መሆን አለበት። ከፊት ራሽፎርድ አጥቂ መስመሩን እየመራ ዩናይትድ ፕሪሚየር ሊግንም ሆነ ቻምፒዮንስ ሊግን በጭራሽ አያሸንፍም ሲል ተናግሯል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።